ስለ ሰላም ተጠርተው የመጡትን ጀግንነት ከማድነቅ ጎን ለጎን አፈሙዙን መረከብ አይረሳ። ስለ ሰላም ዝም አንልም ብለው የተመለሱትን አበጃችሁ ብሎ ወደ ማገገሚያ ማዕከላት ጎራ በሉ ማለትም ይቻል። የተናጥል ውይይቶች ስኬት ሆነው እንዲህ ከታዩ ተሞክሮና ልምምዱ ከኦሮሚያ ወደ አማራ ይሻገር የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። ሰላም ለማምጣት የሚካሄድ መንገድ ሁሉ ተገቢ ነው። ነገር ግን አካሄዱ ሰርገኛ ጠርቶ በርበሬ መቀንጠስ ከሆነ ነገሮች ይብሱን ሊወሳሰቡ ይችላሉ። ሰላምን በኢትዮጵያ መፈለግ ያልተሰጠንን እንደመመኘት፣ የተመኘነውን እንዳለማግኘት እየሆነብን መኖሩ እንዲያበቃ መለኮታዊ ጣልቃ ገብነትም የጉልበት የበላይነትም ሳይሆን ጤናማ የሆነ የንግግርና የድርድር ብቃት ያስፈልጋል። በዚህ ሳምንት ላጋጠመኝ የሰላም ችግር አንዱ ምክንያት ነው ሲል መንግስት የሚገልጸውና ኦነግ ሸኔ የሚለው ታጣቂው ደግሞ የኦሮሞ ነጻነት ሰራዊት ስሜ ነው የሚለው ኃይል ተገንጥሎ ወጥቷል የተባለ አንድ ክንፍ ከመንግስት ጋር በንግግር ለመደራደር በአፈሙዝ ሳይሆን በአፍ ለመግባባት ወስኗል ተብሏል። ደስ ይላል። ነገር ግን ከዚህ ቀደም የተሰሩ የአካሄድ ስህተቶች እንዳይደገሙ መጠንቀቅ እንደሚያስፈልግ በደስታው መሃል መናገር ኃላፊነት የሚሰማው ተቋም ድርሻ ይሆናል። ትጥቅ መፍታትና ወደ ሰላማዊ የፖለቲካ ስራ መግባት በየትም ዓለም በየትኛውም ዘመን የነበረ የሚበረታታ አካሄድ ነው። ለተሳካ ሰላማዊ የፖለቲካ ተግባቦት ግን መረሳትም መዘለልም የሌለባቸው ደረጃዎች አሉ። አንዱ ትጥቅ መፍታት ሲሆን፣ ሌላኛው ወደ ማህበረሰቡ ከመቀላቀል በፊት ሁሉን በጠመንጃ አሳካለሁ ከሚል አስተሳሰብ መላቀቅ እውን ይሆን ዘንድ የሚያስችሉ የማገገሚያ ማዕከላት ውስጥ ገብቶ የአመለካከትና የአስተሳሰብ ለውጥ የማድረግ ሂደቶች ናቸው። ወደ ማገገሚያ ማዕከላት የመግባት ጉዳይ በጫካ ቆይቶ ነጻነትና መብቴን በነፍጥ ያስከብራሉ ብሎ አምኖ ለኖረ ሰው እንዲሁ ዝም ተብሎ የሚታለፍና የሚተው አይደለም። ከተቀረው ሰው ጋር እንዳሻው መቀላቀል አደጋው በሁለት ወገን ይታያል። ህዝባዊ ጥርጣሬና በስጋትነት መታየቱ ለሰላም በመጣው አካል ላይ የሚያደርሰው ጫና ሲሆን፣ ቀላልና በአብሮ መኖር ውስጥ ለሚያጋጥሙ ጥቃቅን ችግሮች መውዜር የማይመዝ ሆኖ መገኘቱን ህብረተሰቡ ለማመን መቸገሩ ውጥረቱን በሁለት መልክ ያደርገዋል። ስለዚህም ለዚህ የተሻለና የተሳለጠ ግንኙነት ሲባል ወደ ማዕከላቱ ገብቶ በአስተሳሰባቸው ላይ ስነ ልቦናዊ ድጋፍ የሚያገኙበት ሁናቴ መመቻቸቱ ይደር የማይባል ነው። ሌላኛው የትጥቅ ጉዳይ ነው። ትጥቅ አንግቦና እጆች ለስራ ሳይሆን ከጫካ ወደ ከተማ ተመጥቶም መሳሪያ ለመወልወል የማይውሉ መሆናቸውን ማረጋገጥ ያስፈልጋል። ይህ ከሆነ ስጉ ማህበረሰብ እንዲፈጠር ከማድረጉም በላይ ያልተፈታ ትጥቅ አለ የሚለውን የሚያውቀው የማህበረሰብ ክፍል ራሱን ከነዚህ አካላት መጠበቅ እንዳለበት ማሰቡና ለደመነፍሳዊም ለሰዋዊ የተጠና የራስ ጥበቃ ሀሳብም መገፋፋቱ እንዳይኖር የኔ የሚልና የሚወዳቸውን ሊያጠቃ የሚችል አለ ብሎ የስጋት ጭንቀትን ለመዳን የሚችልባቸውን አማራጮች ሁሉ መማተሩ አይቀርም። ይህ ደግሞ የማህበረሰቡን ተረጋግቶ የመኖር ሁናቴ ከድጥ ወደ ማጥ አድርጎት ዙሪያ ገባውን በፍርሃት እንዲያማትር ያደርገዋል። መፍትሄ ያለውንም ይሞክራል። ቀውሱ ከታጣቂው ኃይል አልፎ ለአካባቢው ሰው ይጋባል። ስለዚህም የትጥቅ መፍታት ጉዳይ ዋና እንጂ በይደር የሚተው አይደለም። በለውጡ ሰሞን እንደተባለው የትጥቅ መፍታትና ማስፈታት ጉዳይ ጥያቄና መልስ ሆኖ የማይቀርብ፣ ጉዳዩንም ታሽቶ በማይድን የአፍ ወለምታነት ፈርጆ ማለፍ የሚያዋጣ እንዳይደለ ማስታወስ የሚወደው አህዱ ይነሱ ቢባሉ ሌሎችን በርካታ ጠቀሜታዎች ያሏቸውን የትጥቅ መፍታትና ወደ ማገገሚያ ማዕከላት የመግባት ጉዳይን በተጨማሪነት ለማወቅ የመንግስታቱ ድርጅት ያዘጋጃቸውን መመሪያዎች ለንባብ እየጋበዘ ስለ ሰላማዊ የፖለቲካ እንቅስቃሴ ከመዳማት ርቀው የመጡትን ኢትዮጵያውያን እንኳን ደህና መጣችሁ ለማለት ይወዳል። ታጥቆ መታገል በኦሮሚያ ዘለግ ያለ፣ በአማራ 16 ወራትን የተሻገረ ነው። ይህ የአማራ ክልል ስሌት ግን የሰሜኑን የጦርነት ዕድሜ አያካትትም። ታዲያ በእነዚህ የመዋጋትና የወንድም ወንድም መዋደቅ ውስጥ በአማራ ክልል ይህ ነው የሚባል በልምድነት የሚወሰድ የድርድር ሙከራ፣ የከሸፈ ውይይት ተደርጎ አያውቅም። በተጠቀሱት ጊዜያቶች ግን ያልተቋረጠ መገዳደል ንጹሐኑንም ጭምር ሳይተው መፈጸሙ በሰብአዊ መብት ተቋማቱ ከአገር ውስጥ እስከ ዓለም አቀፍ ተነግሮበታል። ብዙዎች ከፋኖ ታጣቂ ኃይሎች ጋር ለምን ንግግሮች በይፋዊ ሁኔታ ደረጃውን ጠብቆ አልተደረገም ብለው ሲጠይቁ፣ የምክክር ኮሚሽኑን ጨምሮ የተለያዩ ወታደራዊና ፖለቲካዊ አመራሮች በተለያየ ቦታ ላይ ሆነው የተናገሩ ጉዳይ ወጥ አደረጃጀት አለመኖሩ አነቀፈን የሚል ነበር። እርግጥ አህዱ በአንድ ክልል ውስጥ ዘላቂ ሰላምን እውን ለማድረግ ወጥ በሆነ መልኩ መነጋገር ይጠቅማል ብሎ ቢያስብም፣ በጅምላ የታጣውን ተግባቦት ትንሽ ትንሽ በችርቻሮ ማፈላለጉ።
የሞት ቁጥሩን ቀንሶ ዜጋን ያከርማል በሚል ግምት ሂደቱን ግን ይደግፋል። ይሁንና ይህ በኦሮሚያ ታጥቆ ይንቀሳቀስ ከነበረው ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት ተነጥሎ የመጣው ቡድን ጋር የተደረገው የተናጠል ስምምነት ስለምን በአማራ ክልል አልተሳካም ብሎ መጠየቅ ተገቢ ይሆናል። ተመሳሳይ ህመሞች በተመሳሳይ መድኃኒት መታከም ካልቻሉ የህመም ልዩነት ለመኖሩ ወይም የመድኃኒት ጥራት ችግር ስለመኖሩ አለመጠርጠር ሞኝነት ይሆናል። ይህ ካልሆነ ግን ምናልባትም በአማራ ክልል ከፋኖ ኃይሎች ጋር የክላሽ ትግሉን በብላሽ አስፈርጆ መግባባት ያልተቻለው ከአደረጃጀት አንድና ማዕከላዊነት መጥፋት ጋር ላይሆን እንደሚችል መገመት መመርመር ያስፈልጋል። የተናጠል ስምምነቶች ጠብ ሲል ስደፍን አይነት መልክ ሲኖራቸው በዚያ ያለ ወደ ስምምነቱ ያልመጣ ታጣቂ መዋጋቱን እስከቀጠለ ድረስ የንጹሃን ጉዳትም ሆነ ክልላዊና አገራዊ አለመረጋጋቶች ሙሉ በሙሉ እውን እንደማይሆኑ ማሰብ አይቀርም። ለሰላም የሚከዱ መንገዶች ሁሌም አክሳሪ እንዳይደሉ በማወቅ የሚደረጉ ጥረቶች ትክክል ሆነው ሁሉን አቀፍ ትርጉም እንዲያገኙ በተናጠል የተገኙትን ስኬቶች ነጥሎ በመደሰት ግን አይገደብ። የአንድ ሰው ወደ ሰላማዊ ትግል መምጣት የሚያከርመው የብዙሃን ነፍስ እንዳለ ከልቡ የሚያምነው አህዱ በዚህ አካሄድ የተዋጊ ቅነሳ ማድረግ ከተቻለና የተናጠል ስምምነቶች እውን መሆናቸው የእውነትና ሌላ ሰምና ወርቅ እስካልተፈለገባቸው ድረስ ተመሳሳይ አካሄዶች ለተመሳሳይ የጦርነት አካባቢዎችም እውን እንዲሆኑ ይጠይቃል። ምናልባት በኢትዮጵያ ላሉ ግጭትና ጦርነቶች ተዋናዮቹን አነጋግሮ ማደማመጥ፣ አደማምጦ ማግባባት ያቃተው ስለ ሰላም የምንጠራራበት መንገድ ሰላማዊ አለመሆን ወይም አመኔታን በተጠሪዎቹ ላይ ለማሳደር የተቀባይነት እጥረት ስለገጠመው እንደሆነ የሚያስጠረጥሩ ሁኔታዎች በብዛት መታየታቸው ሊሆን እንደሚችል ለማሰብ ዛሬም ይገባል። ለመዋጋትና ሲታኮሱ ለመኖር ዘመን እያሰላን፣ ለመቋሰል፣ ለመዳማትና ለመጋደል ጊዜ እየቀጠረን ዘመን እያሰላሰልን ሰላም አይሰማም። ወደ ሰላማዊ የፖለቲካ ምህዋር መውጣት የሚያስፈልገው ወደ ውጊያ ሜዳ መውረድ ስለማያዋጣ ነው። መነጋገር የሚያስፈልገው አንዱ አንዱን ስለማያሸንፍ ሳይሆን መሸናነፍ እስኪመጣ የዜጎች እልቂት እንዲገታ፣ የአገር ውድቀት እንዳይበረታ ነው። ነገር ግን የመነጋገርን ተገቢነት ከመቻልና ለመቻል፣ መሸነፍና ማሸነፍ ጋር አቆራኝቶ መጥራት ያልመጣውን ሰው ሂዳት በለው እንዲሄድ አድርገው ከማስባል ውጪ ይህ ነው የሚባል አወንታዊ ለውጥ አያስገኝም። የእርስ በርስ ግንኙነቶች የጤናማነት ልካቸው ከጥርጣሬ እንዲተርፍ፣ አገርም ከውስጥ ሰዎቿ ጋር ስትጣላ ከምትኖር በዜጋዊ ክብር የሚያግባቡ፣ በሰዋዊ ትርጉም የማያሻሙ፣ በወታደራዊ ችሎታም መናናቅ ውስጥ የማያስገቡ እንደ አንድ ለኢትዮጵያ እንደሚያስፈልጉ ዜጎች ተቋጥሮ ስለ ሰላም አናወራም የሚሉትም አመኔታቸውን በመንግስት ላይ ሊያሳድሩ በሚችሉባቸው ተጨባጭ እርምጃዎች፣ ጥሪዎች ሊታጀቡ ይገባቸዋል። በየአጋጣሚዎቹ እንነጋገር ከማለት ይልቅ አፍ ዳባ ዳባ የማያስብል የሰላም ሰበካ፣ ጆሮ የማያስኮረኩር የመነጋገር ድምጽ የሰላም ጥሪዎቹ የሚይዟቸው ቋንቋዎች ሊሆኑ ይገባል። አሊያ መሰል ንግግሮች ተለምደው ይቀሩና ተግባራዊ እርምጃና ተጨባጭ እንቅስቃሴ የታጣባቸው ሂደቶች አገር በችግር እንድትከርም እንዳያደርጋት ያሳስባል። ዘዴ የጠፋበት ኑሮ ውሉ የቸገረው የግጭት አዙሪት በሰላም እንዲቀየርና ሰላም ተገኝቶ ዜጎች ከባሩድ ጢስና ከጥይት ድምጽ ርቀው እንዲኖሩ ለማስቻል መንግስት እንደ ስልጣንና ስሙ የተለቀ ጉልህና ደማቅ እርምጃዎችን አስቀድሞ ቢራመድ የሚለው አሃዱ ለምጣዱ ብሎ አይጦችን ማለፍ የሌማቱን ሙሉ እንጀራ ባለማበላሸቱ ላይ ሊመሰረት ይገባዋልም ይላል። ስለ ሰላም ተጠርተው የመጡትን ጀግንነት ከማድነቅ ጎን ለጎን አፈሙዙን ስለመረከብ አይረሳ። ስለ ሰላም ዝም አንልም ብለው የተመለሱትን አበጃችሁ ብሎ ወደ ማገገሚያ ማዕከላት ጎራ በሉ ማለትም ይቻል። የተናጥል ውይይቶች ስኬት ሆነው እንዲህ ከታዩ ተሞክሮና ልምምዱ ከኦሮሚያ ወደ አማራ ይሻገር የአሃዱ ሬዲዮ ሳምንታዊ አብይ ጉዳይ ነው።